ሰላም፣ እንዴት ናችሁ? አንገፉ ባናታ እባላለሁ። እንደምታውቁት የዶሮ እና የ black soldier farmer ነኝ። ዛሬ የ larva room ን አሳያችኋለሁ። እዚህ ውስጥ ያለውን የ larva ዎችንን አያያዛችንን እንዴት እንደምናደርጋቸው በትንሹ አሳያችኋለሁ። እዚህ ያልቀረጽንበት ምክንያት ትንሽ class ኡ ጨለም ስለሚል ነው። ስለዚህ ሰፋ ያለና በደንብ ለመቅረጽ የሚመችበትን class አዘጋጅተናል። ወደዛ ስናልፍ ደግሞ በትልቁ የስራችንን አሰራራችንን እናሳያችኋለን። So black soldier እዚህ ውስጥ ያለው larva ነው። እዚህ ውስጥ larva ዎች አሉ፣ ከፊቴም አሉ። ስለዚህ ይሄኛው እንዴት እንደምንሰራ በቀጣይ አሳያችኋለሁ። ስለዚህ black soldier መስራት ግድ ነው፣ ምክንያቱም በየጊዜው የሚጨምር የዶሮ መኖ በየጊዜው ጭማሪ አለ። ስለዚህ በድሮ system በተለመደው መንገድ ዶሮ መስራት ከዚህ በኋላ ከባድ ነው። ብዙ ሰዎች ከዶሮ ስራ እየወጡ ነው። ስለዚህ በዶሮ ስራ ውስጥ ለመቀጠል የ black soldier ስራ በጣም መፍትሄ ያለው፣ ምክንያቱም የምግብ cost ኣችንን እስከ ግማሽ ድረስ መቀነስ እንችላለን። So በዚህ በ price መቀነስ እንችላለን። ስለዚህ መስራት የምትፈልጉ ሰዎች፣ ማማከር የምትፈልጉ ሰዎች ደውሉልን፣ እናማክራችኋለን። ዘር የምትፈልጉ፣ ስልጠና የምትፈልጉ ሰዎች በ screen ኑ ላይ ባለው ቁጥር ደውሉ። በዛ በቴሌግራም በዋትሳፕ ልታገኙ ትችላላችሁ። ቪዲዮ እንደሚመቻችሁ ተስፋ አደርጋለሁኝ። መልካም ጊዜ ይሁንላችሁ። እነዚህ አሁን የምትመለከቷቸው የ8 ቀን larva ዎች ናቸው። አዲስ ሌላ የተዘጋጀላቸው ምግብ ላይ መደረግ ስላለባቸው ነው። ከዚህ በኋላ ከ3 ቀን በኋላ ሌላ፣ አሁን ሶስት ቦታ ነው የሚከፈሉት። ከ3 ቀን በኋላ ደግሞ ቀደም ብዬ እዚህኛው ትልቁ ላይ አካፍዬ ነበር። So ሌላኛው ሁለተኛው ላይ እያካፈልኩኝ ነው። ስለዚህ ባደጉ ቁጥር፣ እያደጉ በሄዱ ቁጥር ተጨማሪ ቦታ space እየያዙ የ body size ኣቸውም የሰውነት መጠናቸውም እየጨመረ ይሄዳል። So በዛ መሰረት ኪሎቸውም እየጨመረ ይሄዳል ማለት ነው። መጨረሻ ላይ harvest ስናደርግ ወደ 20 ኪሎ፣ ወደ 25 ኪሎ አካባቢ ይደርሳል። ስለዚህ እንደዚህ በማድረግ በትንሽ ቦታ በጣም ብዙ የሆነ ኪሎ በየቀኑ larva ዎችን ማምረት ይቻላል። So እዚህ ጋር አሁን ቀደም ብዬ የጨመርኩት ነው፣ ከምግቡ ጋር እየተዋሃደ ነው ያለው። ስለዚህ በዚህ መልኩ ብዙ larva ዎችን ማምረት ይቻላል። ለማንኛውም ለአሳ፣ ለዶሮ በተለያየ መንገድ በዚህ መልክ በትንሽ ቦታ ብዙ ፕሮቲን ያለውን ምግብ ማምረት ይቻላል። እዚህ ጋር ደግሞ ላሳያችሁ። እዚህ ውስጥ አለ። እነዚህ already harvest ለመደረግ ደርሰዋል። እዚህ ጋር prepupa አለ። Prepupa ማለት ይሄ ነው። Prepupa ማለት እነዚህ የሚንቀሳቀሱት ነው። ከትንሽ ቀን በኋላ ይደርቁና ወደ pupa ነት ይቀየራሉ። እዚህ ጋር የ6 ቀን larva ዎች አሉ። እንደዚህ መገልበጥ አስፈላጊ ነው፣ ምክንያቱም ውስጡ ሙቀት ሊፈጠር ይችላል። So በዛ ምክንያት larva ዎቻችን እንዳይጎዱ እንደዚህ ማድረግ አስፈላጊ ነው። So እዚህ ጋር ደግሞ pupa አለ ማለት ነው። ይሄ ወደ live cage የሚገባ pupa እዚህ ጋር አለ። እዚህ ጋር ደግሞ በቅርቡ hatch ያደረገ ትናንሽ፣ በጣም ትናንሽ larva ዎች አሉ። So ይሄ እዚህ ያለው ይመስላል። እዚህ ጋርም ከዛኛው ቀረ አለ። ይሄ እዚህ ጋር ያለው frass ነው፣ fertilizer ኡ ማለት ነው። ይኸውላችሁ በጣም ጥቁር ነው። ይሄን just አትክልት ካላችሁ ለማንኛውም ነገር መጠቀም ትችላላችሁ። እዚህ ጋር የተወሰነ larva አለ። So ቢያንስ በዚህ ሁኔታ በቀን እስከ 25 ኪሎ ድረስ፣ በትንሹ 25 ኪሎ ድረስ ማምረት ይቻላል። እዚህ እያመረትን ያለነው እንግዲህ ይሄንን ይመስላል። ይሄ ተመሳሳይ አንድ batch ናቸው። እዚህ ጋር አሁን ያሉት እነዚህ አዲስ batch ተመሳሳይ የሆኑ batch ኦች ናቸው። So በጣም ብዙ ስለሆነ just ተከፋፍሎ በሶስት ቦታ አካባቢ ይደረጋል። ለዛ ነው። ስለዚህ ይህን ቪዲዮ ካቆምኩኝ በኋላ እነዚህን በሌሎች ተቆርጠው በተዘጋጁ ጀሪካኖች ውስጥ ጨምራቸዋለሁ።
አስፈላጊ ከሆነም ሌላ material ጨምሬ እዛ ውስጥ አደርጋለሁ። እዚህ ቪዲዮ አልሰራ ነው፣ ትንሽ class ዋ ጠባብ ስለሆነች ነው። አሁን ማስፋፊያ ሰርተናል። እዛ ውስጥ ደግሞ ያለውን ነገር ሙሉ ትምህርቱን ሙሉ ሂደቱን የምለቅላችሁ ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ማንኛውም ማማከር የምትፈልጉ፣ ከኛ ጋር መስራት የምትፈልጉ፣ ዘር መውሰድ የምትፈልጉ ካላችሁ በ screen ኑ ላይ ባለው ቁጥር ደውሉልን። በቴሌግራም በዋትሳፕ እንገኛለን። እስከዛ ድረስ መልካም ጊዜ።